እማሆይ መባጽዮን ዓለምን ንቀው ገዳም ከገቡ ጀምሮ ምኞታቸው የነበረውን እንደ አባቶቻቸው በበረሃ የመኖር ልመናቸውን እግዚአብሔር ሰምቷቸው እሱ ባወቀ በበረሃው ተዘዋውረው የአባቶቻቸውን የእናቶቻቸውን ቡራኬ ለመቀበል ወደ በረሃ ሰውሮ ካመጣቸው 2 ወራት አለፉ። እማሆይም በበረሃው እየተዘዋወሩ ቡራኬ መቀበልና የመናኞቹን ታሪክ መስማታቸውን ቀጥለዋል። ለእማሆይም እንዲነግሯቸው በበረሃ ውስጥ ያሉት ስውር አባት ከእግዚአብሔር መልእክት ተቀብለው የእማሆይን መምጣት እየተጠባበቁ ነው። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን ስለ በረሃው ሚስጥር ያሰናዳንላችሁን ከብዙ በጥቂቱ እነሆ። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። አብረውን ስለሚዘልቁ እናመሰግናለን። እማሆይ ባዩትና በሰሙት ነገር እየተደነቁና የእግዚአብሔርን ስራ እያደነቁ ወደፊት መጓዛቸውን ቀጥለዋል። አንድ ነጭ አንበሳ ከአንድ የጭራሮ ጎጆ ውስጥ ወጥቶ እማሆይን መልከት አደረገና ወደፊቱ መንገዱን ይዞ ሄደም። እማሆይ አንበሳው ከዓይናቸው እስኪርቅ ሲያዩት ቆዩና ዓይናቸውን ወደ መጣበት ጎጆ መልሰው ጥቂት ካስተዋሉ በኋላ ወደዛው ጠጋ ብለው ይመለከቱ ጀመር። ጎጆ የተሰራው በአጋምና በግራር እሾህ ነው። ጣራውም ግድግዳውም በሩም እሱን ነው። ይገርማል። አሁን እዚህ ውስጥም ሰው ይኖራል ማለት ነው አሉ እማሆይ። በመቀጠልም ነብሩ ሲገባ እሾሁ አይወጋውም አሉ በመገረም ዙሪያውን እየዞሩ በመመልከት። እማሆይ ሰው መኖር ያለመኖሩን ለማረጋገጥ እሾሁ እንዳይወጋቸው እየተጠነቀቁ ወደ ውስጥ አጮልቀው አዩና ባዩት ነገር በጣም ተገረሙ። እዛ ጎጆ ውስጥ ያሉት አባት ያለምንም መደገፊያ ጎጆ መሃል ላይ እጃቸውን ወደ ሰማይ ሰቅለው በተመስጦ ይጸልያሉ። የለበሱት ልብስ ቆባቸው ሰሌን ነው። ከዓይናቸው የሚወርደው እንባ የቆሙበትን መሬት አርሶታል። እማሆይ ባዩት እየተደነቁ እዛው እንደቆሙ አባ ጸሎታቸውን ባቡን አስረው ጎንበስ ብለው መሬቱን ሳሙና ያንን የሾህ በር ከፍተው ወጡ። እናቴ እንደምን ዋሉ አሉ በትህትና። እማሆይ እግራቸው ስር ድፍት ብለው አባቴ በእርሶ ጸሎት አለው ይመስገነው ፈጣሪ አሉ እግራቸውን እየሳሙ። አባም አይገባም እናቴ እነሱ አሉና ቀና አድርጓቸው ቸሩ ፈጣሪ በቸርነቱ ትጎበኙኝ ዘንድ ወደ እኔ ስለላኮት የተመሰገነ ይሁን አሉ። አሜን አባቴ፣ ትባርኩኝ ትቀድሱኝ ዘንድ ወደ እርሱ የላከኝ ፈጣሪ ይመስገነውና አባቴ ወደዚህ በረሃ እንዴት መጡ አሉ በትህትና። አይ እናቴ፣ በዚህ በረሃ ብቻ ሳይሆን ወደዚህ ሕይወትም የጠራኝ ፈጣሪ ክብር ይግባው አሉና ትንሽ በዝምታ ቆዩ። እናቴ እኔ ተወልጄ ያደግኩት በድሬዳዋ ከተማ ለገሃሬ ውስጥ ነው። የአንደኛ ደረጃ ትምህርቴን ጨርሼ ወደ ኮሌጅ ስገባ ከአንዲት ክርስቲያን ልጅ ጋር ፍቅር ያዘኝ። ጠየኳት። አንተ ሌላ ሃይማኖት ነህ፣ እኔ ክርስቲያን ነኝ፣ ይህ ፍጹም አይሆንም ብላ እምቢ አለችኝ። ከዛሬ ነገ ትረታለች ብዬ በብዙ ሞከርኩ። ምን አለበት የተለያየ ሃይማኖት ኖሮን እንኳን መፋቀር በእኛ አልተጀመረ ብዙዎች አሉ አይደለም እንዲህ ብዬ እኔም እሷን የምናውቃቸውን ተጋብተው ወልደው የከበሩትንና ሁለቱም በየሃይማኖታቸው ጸንተው እንዳሉ ምሳሌ እየጠቀስኩ ስነግራት እነሱ የራሳቸው ምክንያት ይኖራቸዋል፣ ግን በእኔ አመለካከት ሃይማኖቴም እንደሚያዘው ከክርስቲያን ውጪ አግብቶ ወይም አግብታ የሚኖሩ ፍጹም ክርስቲያኖች አይደሉም። በክርስቲያን ስምም መጠራት የለባቸውም። ምክንያቱም ሰው የሚገዛው ለአንድ ጌታ ብቻ ነው። በቃ ከዚህ የተረፈው መጨመላለቅ ነው። ባልና ሚስት ሁለት እንዳልሆኑ አንድ አካል ናቸው፣ ሁለት አካል አይደሉም። ስለዚህ እምነታቸው መሆን ያለበት አንድ ብቻ ነው። ይህ ፍጹም የስህተቶች ሁሉ ስህተት ነው። እንኳን ለትዳርና ለጊዜያዊ ጓደኝነት እንኳ በፍጹም የማይሞከር ትልቅ ስህተት ነው። ጨለማና ብርሃን በፍጹም አብሮ አይኖሩምና አትልፋ። በእርግጥ ከልብ ከወደድከኝ የኔን ሃይማኖት ተከተል፣ በደስታ አብሬ እኖራለሁ። ያለበለዚያ በከንቱ አትልፋ ብላ ቁርጤን ነገረችኝ። አልተዋት ነገር ያለሷ አልኖርም። እሺ አልል ቤተሰቤን ፈራው፣ ተጨነቁ፣ ትምህርቴን መማር አቃተኝ። አንድ ቀን አጎቴን አማከርኩት። እሱም ልጄ እኔ ሚስቴን ሳገባ እንዲሁም እምቢ ብላኝ ነበር። ኋላ ሰው መከረኝና እሺ ብዬ ክርስቲያን ሆኜ አገባኋት። ከዛ በእጄ ካደረግኳት በኋላ ኃይሌን ተጠቅሜ ወደ እኔው ሃይማኖት ከትቻት ይኸው አብራኝ እየኖረች ነው። ከዛ ወዲህ ወለድን፣ የመጀመሪያ ልጃችንንም ዳርን። ስለዚህ የዚህችንም እምቢ ማለት ለጊዜው ነውና እሺ ብለህ ክርስቲያን ሁንና ኋላ በእጅ ስትገባ ወደ አንተ ትመልሳታለህ። በቃ ዘዴው ይህ ብቻ ነው።
እናት አባትህን እኔ ያሳምናቸዋለሁ፣ የኔን ስለሚያውቁ እምቢ አይሉም አለኝ። በዚህ ተስማምቼ በቃ አንቺን ከማጣ ሃይማኖቴን ልጣ አልኳት። እሷ የሃይማኖቷ ጉዳይ እንጂ ወዳኝ ነበርና ደስታዋ ወሰን አጣም። ወዲያው ሽማግሌ ተላከና የሰርጉ ድግስ ተጀመረ። እኔም ከተጠመቅኩ በኋላ አብሬያት በየቤተ ክርስቲያኑ መሄድ ጀመርኩ። ልጅቷ ጎበዝ ስለነበረች ልዩ ልዩ መምህራን እየጋበዘች ስለ ሃይማኖት በደንብ እንዳውቅ ተከታታይ ትምህርት እንዳገኝ አደረገችኝ። የሆዴም በሆዴ ይዤ ግማሹን ከልቤ ግማሹን በማሾፍ ስማር ከረምኩና የሰርጉ ዕለት ደርሶ በቁርባን በተክሊል ተጋባን። የዛን ዕለት ሌሊት ስለቆረብን ሁለታችን አብረን ማደር ስለማንችል ከየሚዜዎቻችን ጋር ተኝተን ሳለም አንድ አረጋዊ አባት ልብሳቸው ቆባቸው ሰሌን የሆነና እንደ ፀሐይ የሚያበሩ ወደ ተኛንበት ቤት ገብተው እኔንና እሷን ብቻ ከእንቅልፋችን ቀስቅሰው የሙሽራ ልብሳችሁን ያዙና ተከተሉኝ ብለው ይዘውን ወጡ። በቃ እንዴትና በምን እዚህ እንደደረስን ሳናውቀው እዚህ በረሃ ላይ ባነንን፣ ግራ ተጋባን። እኛ አባት አይዟችሁ ልጆቼ፣ ፈጣሪ እናንተን የፈጠራችሁ በንጽህና በቅድስና እንድታገለግሉት እንጂ ተጋብታችሁ እንድትኖሩ አይደለምና ደስ ይበላችሁ። እናንተን የተሸከመች ማህፀን የተባረከች ነች። እናንተም ብሩካን ናችሁ። አይዟችሁ፣ ፈጣሪ ስለመረጣችሁ ልትደሰቱ ይገባችኋል። ይህንን ህይወት ስንቱ ሱባኤ ገብቶ ሰውነቱ እስኪከሳ እስኪጠቁር ጾሞ ጸልዮና ከዓይኑም ባልቆ ደም እስኪዘንብ ጸልዮ ያላገኘውን በረከትና ጸጋ ነው እናንተ ያገኛችሁት። ይህንን ብዙዎች ይፈልጉታል፣ ይመኙታል። ጌታችን ግን የሚሰጠው እሱ ለፈቀደውና ለወደደው ብቻ ስለሆነ ይሄው ወዶ ፈቅዶ እናንተ ሳታስቡት እርሱ ባወቀ ወደዚህ ህይወት ጠርቷችኋልና በደስታ ተቀብላችሁ በሰላም ኑሩ። ይህ የሙሽርነት ልብሳችሁን አስቀምጡት፣ የዓለምን ከንቱነት የምታዩበት ነውና ይህንን የለበሳችሁት ልብስ ሲያልቅ ሰሌን ሰርታችሁ ልበሱ። አንቺ እዛ ዋሻ ውስጥ ሁኚ፣ አንተም ጎኑ ያለው ዋሻ ውስጥ ሁን። ፈጣሪ ምግባችሁን ይልክላችኋል፣ በርትታችሁ ታገሱ ብለውና ብዙ ብዙ የበረሃውን ሚስጥር ነግረውን ከፊታችን ተሰወሩ። በቃ ያ ሁሉ ግራ መጋባትና ፍርሃት ቀርቶ በደስታ ከፈጣሪ ጋር አብረን መኖር ጀመርን። እሷ እዚህ በመጣን በ6ኛው ዓመት አረፈች። ከአባቶቼ ጋራ እሷን ቀብሬ የኔንም የእሷንም ዋሻ ትቼ ወደዚህ መጥቼ እዚህ ሜዳ ላይ ይህንን ጭራሮ ጎጆ ሰርቼ መኖር ጀመርኩ። እዚህ መኖር ከጀመርኩ 7 ዓመት ሆነኝ አሉ ፊታቸው በደስታ እያበራ። እማሆይ በታሪኩ እያለቀሱ አባቴ ዋሻውን ለምን ተውት? ይህስ እሾህ በእሾህ የሆነ ጎጆ አይወጋዎትም ወይ? ሲደክሞትስ ወደ ግድግዳም እንዴት ይደገፋሉ? አሉ እንባቸው ሳይቆም። ዋሻውን የተውኩት እሷን ሳጣ ሰው ነኝና አዘንኩ። ስለዚህ ሁሌ እሷን እያስታወስኩ ፈጣሪን እንዳላሳዝነው ብዬ ነው። ይህንን ጎጆ ግን እሾህ በእሾህ ያደረግኩት ቀን ከሌት እፎይ የምልበት ድካሜን የማሳርፍበት እንዳይኖረኝ ብዬ ነው። ደግሞ ለዚች ለበደለኛ ስጋ ምን ረፍት ያስፈልጋታል? አሉ። እማሆይ የሚሉት የሚያስቡት ጠፋቸው። ወያንተ ጥሪ ወያንተ ምርጫ፣ ኧረ ያንተ ስራ የቱ ተወርቶ የቱ ተመርምሮ ይነገራል አሉና ከአባ በረከት ተቀብለው እያነቡ ወደፊት ተጓዙ። እማሆይ ከፊት ለፊታቸው ሁለት በተቀራራቢ ያሉ ዛፎች ቅርንጫፎቻቸው ላይ እንደ ጣውላ ያለ እንጨት ተጋድሞ እዛ ላይ ቆመው ሁለት እጆቻቸውን ወደ ሰማይ ሰቅለው የሚጸልዩ አንድ አባት አይተው ፈዘው ቆሙ። ኃይለኛ ነፋስ ቢመጣ ከዛ ላይ አሽቀንጥሮ የሚጥላቸው የሚመስሉ ከቅጥነታቸው የተነሳ አጥንታቸው ከሩቁ የሚቆጠር ሰው እንደዚህ በሁለት ዛፎች መሃል በተጋደመ እንጨት ላይ በልበ ሙሉነት ቆመው ሲያዩ እጅግ ተገረሙ፣ ተደነቁም። ይህ እንዴት ይሆናል እያሉ ፈዘው እንደቆሙ እኛ አባት ጸሎታቸውን ጨርሰው በአንደኛው ዛፍ ላይ ተንጠልጥለው ወረዱና እናቴ እንደምን ዋሉ አሉ ጎንበስ ብለው በትህትና። እማሆይ እግራቸው ስር ተደፍተው አባቴ ለመሆኑ ሰው ኖት መልአክ አሉ እግራቸውን በእንባ እያጠቡ። እናቴ እኔ ኃጢአተኛ የኃጢአት ባሪያ ነኝ፣ እንዴት በቅዱሳን መላእክት ይሰይሙኛል? አሉ ደረታቸውን እየደቁ። አባቴ ምን ላድርግ፣ አነዋወሮት ከህሊና በላይ ሆነብኝ። እንዴት ይሄ ሰውነት እዛ ላይ ወጥቶ በዚህ ቀጭን እንጨት ላይ እጆቹን ዘርግቶ ቀጥ ብሎ ይቆማል? ይህ እኮ በጣም አስገራሚ ነው። ለመሆኑ ዘወትር አኗኗሮ ይህ ነው? እንዴትስ ወደዚህ በረሃ መጡ? አሉ እንባቸው ሳይደርቅ። አይ እናቴ እንደኔ ኃጢአትማ ይህም ሲያንሰኝ ነው። ግን ፈጣሪ በቸርነቱ እየጠበቀኝ ይኸው አለው። በእንደዚህ አይነት ኑሮ መኖር ከጀመርኩ 11 ዓመት ሆነኝ። ሌሊትም ቀንም እዛው ላይ ነኝ። አንዳንዴ ትንሽ እረፍት ለማሸለብና አፌን ለማደፍ ስል ወርጄ እዛች ጋር አረፍላለሁ። በተቀረ ይኸው ነው ኑሮ ያሉ አባቴ ሌሊትም ሆነ ቀን እዛ ላይ ተንጠልጥለው ድንገት እንቅልፎት ቢመጣ አይወድቁም አሉ በመገረም። የፈጣሪ የአምላኬ እናት የት ሄዳ ይህ ይሆናል?
እናቴ ከዚህ በፊትም ሆነ ነዋሪ ከሆንኩ ከዚህ በኋላም አይሆንም። እሱ መች ለሰከንድ አይኑን ከኔ መለሰና እወድቃለሁ አሉና ትንሽ በተመስጦ ቆዩና እኔ እኖር የነበረው በአንድ ትልቅ ገዳም ውስጥ ሊቀ አበው ሆኜ ነበር። ታዲያ ከማገለግላቸው አባቶች ውስጥ አንደኛው በጣም የተጠቀሙ ነበሩና ሁሌ ከበረሃ ግዑሳን አባቶች ሊጎበኟቸው ሲመጡ አይ ነበርና አንድ ቀን እግራቸው ስር ተደፍቼ እያነባው ሲመጡ ስለኔ እንዲያሳስቡልኝና ክፍሌን እንዲነግሩኝ ለመንኳቸው። ያኔ አልመለኮስኩም ነበርና ክፍሌ ምልኩስና ይሁን እንዲሁ ባመክሮ ወይ ወደ ዓለም መመለስ ስለማላውቀው ይጨንቀኝ ነበር። እኛ አባት በ14ኛው ቀን ጠሩኝና ልጄ ክፍለ አሁን ለጊዜው መንኩሰ እንዲሁ ደካማ መርዳት ነው። ከ10 ዓመት በኋላ ደግሞ መኖሪያህ በረሃ ነውና በርታ፣ ይህንን ለማንም እንዳታወራ ብለው መክረውና ዘክረውኝ ባርከው ነገሩኝ። ደስ አለኝ። ወዲያው መነኮስኩኝ። በፈጣሪ ፈቃድና ኃይል ያለምንም እረፍት ደካሞችን ሳገለግልና ገዳሙ ባሰማራኝ ቦታ ሁሉ እያገለገልኩ 10 ዓመት ሆነም። አንድ ቀን ለገዳሙ ተግባር ቤት እንጨት ልናመጣ ብዙ ሆነን ወደ ጫካ ሄደን ተበታትነን እንጨት ስንሰብር አንድ አባት ፊቴ ድቅን አሉና የያዝከውን እንጨት ጣልና ተከተለኝ ብለው ከፊቴ ቀደሙ። ተከተልኳቸው። እዚህ ቦታ ስደርስ ይህችን ዋሻ አሳዩኝና ከፊቴ ተሰወሩ። እዚች ዋሻ ውስጥ ገባው፣ ግን አንድ ትልቅ እባብ አላስኖር አለም። ብጸልይ ባማትብበት ብከላከለው በፍጹም ዋሻውን ሊለቅልኝ አልቻለም። እኔም ሳምንት ሙሉ ከሱ ጋር ገጥሜ ያለምንም ስራ ከረምኩ። በኋላ ትቼለት እነዚህ ዛፎች መሃል እንጨት አጋድሜ ባዩት አይነት መኖር ስጀምር እባቡም ከዛ በኋላ ጸቡን አቆመ። ከ6 ወር በኋላ ለካ የዋሻው ባለቤት ለተልእኮ ወጥተው ኖሮ መጡ። ተገረምኩ። እንግዲህ ይኸው በታዘዘልኝ ኑሮ በሰላም እየኖርኩ ነው አሉ በደስታ። እማሆይ በመገረም ሲሰሙ ቆዩና አሁን እዛ ዋሻ ውስጥ ያየኋቸው አባት አሉ እንዴ አሏቸው። አሁን አርፈዋል። ካረፉ 4 ወራቸው ነው። ዋሻው ያለው ብቻውን ነው። አጽማቸውም ጌታ ወደ ፈቀደውና የቅዱሳን አጽም ወዳለበት ተወስዷል። ታዲያ ባዶ ከሆነ ለምን በዋሻ ውስጥ አይኖሩም አሏቸው። እችል ነበር፣ ግን ይህ አኗኗሬ ተመችቶኛል። ስለዚህ እስከ ዕለተ ሞቴ በዚሁ ዘልቃለሁ አሉ በፈገግታ። ይገርማል። እንደ ሌሊት ወፍ ተንጠልጥለው እየዋሉ እያደሩ ተመቸኝ ማለት ወይ አንተ ስራ፣ አንተ ካስቻልከው የማይቻል ምን ነገር አለ? አንተ ይሁን ብለህ ከፈቀድክ የማይሆን ምን አለ? እያሉ በረከታቸውን ተቀብለው ወደፊት አመሩ። እማሆይ አንዲት ድኩላ የሚሄዱበት መንገድ ላይ ቆማ ወደ አንድ አቅጣጫ ትመለከትና እማሆይን ትመለከታለች። እንደገና ወደዛ ታያለች። እማሆይ ሁኔታዋን ለአፍታ ቆም ብለው አዩና እንደዛች እንደ አጋዘኗ የሆነ እየጠቆመቻቸው ያለ ነገር እንደሆነ ተረዱና ወደምታይበት በትኩረት ሲመለከቱ አንዲት እናት በአንድ ዋሻ ውስጥ ቆመው ጸሎት ሲያደርሱ አዩና ወደዛ ሄደው ጸሎታቸውን እስኪጨርሱ ቆሙ። እኛ እናት ጸሎታቸውን ባቡና አስረው እማሆይን መልከት አሉና እናቴ እንደምን ዋሉ አሏቸው በትህትና። እማሆይ እግራቸው ስር ድፍት ብለው እናቴ በእርሱ ጸሎት ደህና ነኝ አሉ እግራቸውን እየሳሙ። እማሆይ ከእግራቸው አነሷቸውና እናቴ ትባርኩን በምክሮት ታጸኑን ዘንድ ፈጣሪ ወደ እኔ ወደ ኃጢአተኛ እህቶ ላኮት ይመስገነው አሉ። ኧረ እናቴ እኔ በጸሎቶት በበረከቶት ይባርከኝ ዘንድ ወደ እርሶ ላከኝ እንጂ እኔማ ምን አለኝ እናቴ አሉና እናቴ ወደዚህ በረሃ እንዴት መጡ አሉ እንባ ባቀረረ አይናቸው እያዩአቸው። እኔ እኖር የነበረው በአንድ ገዳም ውስጥ ነው። ታዲያ ገዳሙ የወንድና የሴት የአንድነት ገዳም ነው። ግን የወንዱና የሴቱ በዓት በመንገድና በአጥር ይለያያል። በተረፈ ቤተክርስቲያናችን፣ ስራችን በጠቅላላው ሁሉ በአንድነት ነው። በዛ ገዳም ውስጥ ከ50 ዓመት በላይ የኖሩ የበቁ እናት ነበሩ። እኚህ እናት ጌታ ፈቅዶልኝ አገለግላቸው ነበር። ታዲያ ለአብይ ጾምና ለፍልሰታ ወደ በረሃ ሲሄዱ አብሬያቸው እንዲሄድና እኔ ከደብረ ዘይት በኋላ ወደ ገዳም እመለሳለሁ። እሳቸው ደግሞ የሆሳዕና ዕለት ይመጡ ነበር። በኋላ ፈጣሪ በቃ ብሏቸው እዛው ቀሩ። ኑሯቸው በረሃ ሆነ። እኔም ከሳቸው ጋር ሆኜ በረሃ በሚሄድበት ጊዜ የበረሀኞቹን አኗኗር እማሆይ እያዟዟሩ ያሳዩኝ ስለነበር በጣም እቀናባቸዋለሁ። የምቀናው በሰው ብቻ አይደለም፣ በሳር በቅጠሉ፣ በመሬቱ፣ በዛፉ፣ በድንጋዩ፣ በነፋሱ ሳይቀር እቀናለሁ። እነሱ በጣም ስለታደሉ ጠዋት ማታ የእነሱን ድምፅና ጸሎታቸውን ትንፋሻቸውን ይሰማሉ። መሬቷ በተባረከ እግራቸው ትረገጣለች፣ በተባረከ እንባቸው ትርሳለች። የሚደገፉት ዛፍ፣ የሚኖሩበት ዋሻ ሁሌ ትንፋሻቸውን ያሸታል፣ በቃላቸው ይለመልማል። እናቴ ብቻ እነሱ ያሉበት አካባቢ ባለ ነገር ሁሉ ከአንጀቴ በጣም እቀናለሁ።
ወይኔ ያለመታደሌ ብዬ ራሴን እስክጠላ ድረስ እያነባው ነበር ወደ ቤት የምመለሰው። ቤቴ እስክደርስ ድረስም ይህንን ግጥም እየገጠምኩ ሙሾ እያወጣው እያለቀስኩ ነበር ቤቴ የምደርሰው ብለው ግጥሙን ለማሆይ ይነግሯቸው ጀመር። እማሆይ ግጥሙን ልክ ከመጽሐፍ እንደሚያነቡ በቃላቸው ከነገሯቸው በኋላ ይኸውልዎት ሁሌ ይህንን እያልኩ ስብሰለሰል ፈጣሪ ለምን ቀንተሽ ትቀሪያለሽ አንቺም የነሱ በረከት ይድረስሽ ብሎ አንድ ቀን ቤተ ክርስቲያን ቁጭ ብዬ የበረሀኞቹ አኗኗር በህሊና እያመላለስኩና አፈር በቅጠሉ እየቀናው ሳለቅስ አንድ አባት ከየት መጡ ሳልል ፊቴ ድቅን አሉና ልጄ ጌታችን ሐዘንሽን፣ እንባሽን፣ መንፈሳዊ ቅናትሽን ተቀብሎልሽ እንደ አባቶችሽና እንደ እናቶችሽ በረሃ ትኖሪ ዘንድ ፈቅዷልና ደስ ይበልሽ፣ ተከተይኝ ብለው ከፊቴ ቀደሙ። ተከተልኳቸው። ይኸው እንደተመኘሁትና እንደቀናሁባቸው እንደ ሳር ቅጠሉ አለትና መሬቱ የአባቶቼን የእናቶቼን ያነፍስ ስጋና የሚያለመልም ጥዑመ ዜማን ጸሎታቸውን እየሰማው በእነሱ በረከት ነፍስና ስጋዬ እየለመለመች ነፍሴ የተመኘችውን አግኝታ በደስታ ባህር እየዋኘች መኖር ከጀመርኩ 15 ዓመት ሆነኝ። ግን አንድ ቀን ውዬ ያደርኩ አይመስለኝም። ክብር ለሱ ለፈጣሪና ለቅድስት እናቱ ይሁን። ይኸው ሳይገባኝ ከቅዱሳን አባቶቼና እናቶቼ ጋር ኃጢአቴን ሳይቆጥር እያኖረኝ ነው አሉ ፊታቸው በደስታ እያበራ። እማሆይ ምን ይበሉ ምን ይመልሱ? ዝም ብሎ የፈጣሪን ስራ ከማድነቅ በቀር። ከእማሆይ በረከት ተቀብለውና እግራቸውን ስመው ወደፊት ቀጠሉ። እማሆይ ከፊት ለፊታቸው አንድ ዋሻ ተመለከቱ። ዋሻው ውስጡ ልክ እንደ ፀሐይ ያበራል። አንዲት እናት ተንበርክከውና እጆቻቸውን ዘርግተው አይነ ስጋቸውንና አይነ ልቦናቸውን ወደ ሰማይ ሰቅለው ጸሎት ያደርጋሉ። እማሆይ ተገረሙ። እዚህ በረሃ ውስጥ ይህንን የመሰለ ፏ ያለ መብራት ከየት መጣ? ደግሞ መነኩሲቷስ ምድራዊ ሰው ናቸው ወይስ ሰማያዊ መልአክ? አዎ ሰማያዊ መልአክ መሆን አለባቸው። ምድራዊ ሰው እንዴት እንዲህ ያበራል ብለው ቆመው ሲገረሙ፣ እኛም እማሆይ ጸሎታቸውን በአቡነ አስረው ይምጡ እናቴ አይፍሩ፣ እኔም እንደርሶ የሥላሴ ፍጡር ሰው እንጂ ሰማያዊ መልአክ አይደለሁም አሏቸው። እማሆይ በፍርሃት እየተንቀጠቀጡ ፊታቸው ድፍት አሉ። አይዞት እናቴ ብለው ቀና አደረጓቸውና ይቀመጡ ብለው እሳቸውም እዛው በርከክ አሉና ፈጣሪ በእርሶ ስላስጎበኘኝ በረከቱን አብዝቶልኛልና ይመስገነው ብለው የእማሆይ ፍርሃት እንዲወገድ ጸለዩና ታሪካቸውን ቀጠሉ። አባቴ ጀነራል ነበር፣ በጣም ኃይለኛና ቁጡም። ታዲያ ከአምስት ወንዶች መሃል ሴት እኔ ብቻ በመሆኔ ከሁሉም የበለጠ እንክብካቤ በአባቴም በእናቴም ይደረግልኝ ነበር። በትምህርቴም ከወንዶቹ በበለጠ ጎበዝ ነበርኩና ከዩኒቨርሲቲ በከፍተኛ ማዕረግ ስመረቅ ንጉሱ ኃይለ ሥላሴም ለአባቴ ባላቸው አክብሮትና በእኔም ትጋት ተደስተው ታላቁ ቤተ መንግስት አስጠርተው ሸለሙኝ። መላ ቤተሰቤንም ጋበዙ። ወደ አሜሪካ ለከፍተኛ ትምህርት ተላኩኝ። ያንንም ከተጠበቀው በላይ ውጤት አምጥቼ በብዙ ማዕረግና ክብር ወደ ሀገሬ ተመለስኩ። ለአንድ ከፍተኛ መንግስት ባለስልጣን ተዳርኩኝ። ግን በትዳሬ ብዙም ደስተኛ አልነበርኩም። ብቻ አንድ ልጅ ወልጄ ወዲያው ሞተች። ባለቤቴም እናትና አባቴም በተከታታይ ሳላስበው አረፉ። የአባቴ ሀብት ልክ የለውምና ከወንድሞቼ ጋር ተከፋፈልን። የባሌ የራሴም ሀብት ተጨምሮ ሀብት በሀብት ሆንኩኝ። ለአግባባዩም ከየአቅጣጫው ይመጣ ጀመር። ግን ፍጹም ወደዛ አይመራኝም። ቤቴ ውስጥ አንድ ትንሽ ክፍል ውስጥ ስዕሎቼንና የጸሎት መጽሐፍቶቼን አድርጌ ከስራ ውጪ እዛ ስጸልይና ልዩ ልዩ መጽሐፍ ሳነብ እውላለሁ። ከአንዲት ከቤት ሰራተኛ በቀር ሌላ ሰው ቤቴ ዝር አላስደርግም። ወንድሞቼን እንኳ እንደ ባዳ በውጭ ነው የማገኛቸው። እነሱም በሁኔታዬ አዝነው እንደወደደች ብለው በሩቁ ሆነው ሁኔታዬን ከመከታተል ውጪ ምንም ማድረግ አልቻሉም። ታዲያ ከስራ ፈቃድ ወስጄና በትርፍ ጊዜ ወደ ገዳማት አድባራት እዟዟራለሁ። ከዛ ውጪ ሁሉ ከቅዱስ ዑራኤል ቤተክርስቲያን አልጠፋም። ወደ ስራ ሲሄድም ሆነ ስመጣ እዛ ሳልደርስ አልውልም። ታዲያ ሁሌ መኪናዬን አቁሜ ወደ ቤተ ክርስቲያን ስገባና ስወጣ ለኔ ቢጤዎች ሳልሰጥ አልቀርም። ከነሱ መሃል አንዲት በመካከለኛ እድሜ ያለች የአእምሮ ህመምተኛ መሳይ ሴት ሁኔታዋ ቀልቤን ይሰርቀዋል። እኔም ሆንኩ ሌላው ምዕመን የሚሰጣትን ተቀብላ ወደ አንድ አቅጣጫ ትበራለች። ቆይታ ትመጣና ከኔ ቢጤዎቹ ጋር ትቀላቀላለች። የሚበላም ሆነ ገንዘብ ስታገኝ በራ ትሄዳለች። ይህንን በተደጋጋሚ ሳይ ከነከነኝና አንድ ቀን መኪናዬን ትቼ እንዳታውቅ ልብሴን ቀያይሬ ሄድኩና ራቅ ብዬ ቁጭ እንዳልኩ አንድ ሰው እንጀራ አደለና ሲሄድ ይዛ ወደ ሮጠችበት እንዳይነቃብኝ እየተጠነቀቅኩ ተከተልኳት።
ወደ ታች ወረድ ብላ አንድ ቤት ከፍታ ገባችና ትንሽ ቆይታ ወጥታ ሌላውን ክፍል ከፍታ ገባች። እንዲህ አድርጋ ሶስት ቤት ከገባች በኋላ ወጥታ ወደ አንድ ሱቅ ገብታ ዳቦ ገዛችና ወደዛው ሄዳ ሶስቱም ክፍል ገብታ ወጥታ ወደ ልመናዋ ሄደች። እኔም ቀስ ብዬ መጀመሪያ ወደ ገባችበት ክፍል ገርበብ ያለውን በር ገፋ አድርጌ ሳይ መነሳት መገላበጥ የማይችሉ በቀኝ ጎናቸው የተኙ አዛውንትን አየው። ቀረብ ብዬ አባቴ እንደምን ዋሉ አልኩኝ። አይናቸውን ገለጥ አድርጎ አዩኝና ይመስገነው አሉኝ። እኔም የሰውነታቸውና የክፍሉን ጠረን ለአንድ አፍታ አያስቆምም ነበር። ግን ጥርሴን ነክሼ ማን ይረዳውታል አልኳቸው። አንዲት እግዚአብሔር የመረቃት አለች፣ ሰው እብድ ይላታል፣ እሷ ግን አይደለችም፣ ቅድስት ናት። ይኸው 10 ዓመት ሙሉ እያበላችኝ እያጠጣችን ይዛኛለች። እኔም እንግዲህ ብሶብኝ መነሳት ካቃተኝ 4 ዓመት ሆነኝ። ለእኔ ብቻ ሳይሆን ወደዛም ሌሎች አሉ፣ እነሱንም እየረዳች ነው። ይኸው አሁንም ያገኘችውን ይዛ መጣ አቃምሳን ሄደችው። ለራሷ ግን አንድ ፍሬ ወደ አፏ አትልም ብለው ብዙ አጫወቱኝና ትንሽ ነገር ሰጥቻቸው ወጣው። ሁለተኛውና ሶስተኛውንም ክፍል ገብቼ ተመሳሳይ ሁኔታ አይቼ ወጣው። በማግስቱ በርከት ያለ ገንዘብ ስሰጣት ትክ ብላ አየችኝና አመስግናኝ ወደዛው በረረች። እኔም በየቀኑ ገንዘቡን እየጨመርኩና ሁኔታውን እየተከታተልኩ ትንሽ ቀናት አለፉ። አንድ ቀን የቅዱስ ኡራኤል ዓመታዊ በዓሉ ነበርና ላዳር ወደዛው ሄጄ ሰዓት ደርሶ ቤተ መቅደሱ እስኪከፈት ከነብነብ ብዬ ያችን ሴት በአይኔ ፈልጌ ያገኘኋትና ስከታተላት ወደ 3 ሰዓት ገደማ ሲሆን ከነቢጤዎች መሃል ወጣችና ጨለም ወዳለ ቦታ ሄዳ እጆቿን ወደ ሰማይ ሰቅላ ቆመች። እኔም መጨረሻዋን ሳላይ ከዚህ ንቅንቅ አልል ብዬ ተደብቄ በንቃት እከታተላት ጀመር። እንደዛው እንደ ምሰሶ እንደተተከለችና እጇን እንደሰቀለች ወዲህ ወዲያ ንቅንቅ ሳትል ብርሃኑ ወገግ አለ። ከዛን አጎንብሳ መሬት ስማ ትንሽ ቁጭ አለችና ያንን እንደ እብድ የሚያሰኛት ሁኔታዎችን እያሳየች ወደ ልመናዋ ገባች። ፍጹም እንቆቅልሽ ሆነችብኝ። ከበዓሉ በኋላ ሁሌ መኪናዬን ሳቆም የሚጠብቁልኝና ጥሩ መግባባት ያለንን ጥበቃ ነበሩና ስለ ሴትዮዋ ሁኔታ በደፈናው ጠየኳቸው። እሳቸውም ደህና አድርገው ሁኔታዋን ተከታትለው ያውቁ ኖሮ ሳይደብቁ ሁሉን ነገሩኝ። ይቺ እኛን አካባቢውን ሀገሩን ልትጠብቅ ከፈጣሪ የተላከች ቅድስት ናት አሉኝ። በቃ አሁን ሁሉም ነገር ገባኝ። አንድ ቀን እንደምንም ብዬ ቀረብኳትና በፈጣሪና በእመቤቴ ስም አውግዣት ማንነቷን እንድትነግረኝ ጠየኳት። በጣም አዘነች፣ አለቀሰችና በይ በፈጣሪ ስም ይዘሽኛልና ምን አድርጋለሁ፣ ከዚህ ሰፈር ራቅ አድርገሽ ውሰጅኝና ላጫውትሽ ብላኝ ይዣት ወደ መኪናዬ ሄድን። ወደ መኪናዬ ስትገባ የአካባቢው ልጆችና የሚያውቋት ሁሉ ሴትዮ አብደሻል፣ መኪናሽን እንዳታደቅልሽ ይህቺ እኮ እብድ ናት ብለው ተንጫጩ። እኔም ዝም ብዬ ጉዞዬን ቀጠልኩና ቤቴ ገብተን እዛች ጸሎት ቤቴ ጸሎት ካደረግን በኋላ ታሪኳን ታጫውተኝ ጀመር። እኔ ተወልጄ ያደግኩት ሐዋሳ ከተማ ነው። እናትና አባቴ በሀብት የታደሉ ቢሆንም ፍቅርና ሰላም በጣም የራቃቸው ስለሆኑ እኔ ራሴን ካወቅኩ ቀን ጀምሮ እዛ ቤት አንድ ቀን እንኳ ሳቅ፣ ጨዋታ፣ ሰላም አላየሁም። ሁሌ ንትርክ፣ ሁሌ ድብድብ፣ ሁሌ ሮሮ ብቻ። በዚህ የተማረረው ታላቅ ወንድሜ ወጥቶ ቀረ። ይሙት ይኑር የሚያውቅ የለም። ብቻ ሀብት እስከ አፍንጫ ቢሞላ ፍቅርና ሰላም በሌለበት ምንም ነውና እንዲሁ ዓይንሽ ዓይንህ ላፈር እንደተባባሉ በቅደም ተከተል ሞቱ። እኔ በአንዲት ጓደኛዬ ጉትጎታ መንፈሳዊ ማህበር እካፈል ቤተክርስቲያንም እስም ስለነበር ሁሉም ነገር ከንቱ የከንቱ ከንቱ መሆኑን እየተረዳው መጣው። ሰው ቢሞላው ቢገዛ ቢነዳ ምን ጥቅም አለው ነፍሱ ሰላም ካጣች? ይህንን አውጥቼ አውርጄ እኔና ወንድሜን ያሳደገች አሳዳጊያችንን በቂ ገንዘብ ሰጥቼ ሂጂ የወደድሽውን ሰርተሽ ኑሪ ብዬ ሸኘኋትና ያለውን ሀብት ለድሆች ለጦም አዳሪዎች አግኝተው ላጡ ብቻ በአስፈላጊው ቦታ ሰጠሁት። ዋናው ቤትና ትልቅ የእርሻ ቦታ ሲቀረኝ ቤቱንና መኪናውን ሸጬ ሰጥቼ የእርሻውን መሬት ልሸጥ ሳስማማ የአባቴ ወንድም ሰምቶ ተቆጣኝ። በእርግጥ ብዙ ብር ያወጣ ብዙዎችን የሚጠቅም ነበር። ግን ከሱ ጋር መከራከሩን ጠልቼ ትቼለት ወጣሁና አዲስ አበባ ገባው። በቃ በየቤተ ክርስቲያኑ ከኔ ቢጤዎች ጋር እያደርኩ እየለመንኩ ያገኘሁትን ከኔ ለባሱ እያካፈልኩ ኑሮዬን በደስታ ቀጠልኩ። ግን አብረውኝ በጎዳና የሚያድሩ ሊተናኮሉኝ እየሞከሩ በእጅጉ ተቸገርኩ። አንዲትን ምዕመን ለምኜ ቤቷ ተቀጠርኩ። እሱም አልሆነ። ባለቤቷ እሷ በሌለችበት ከክብሬ ሊያሳንሰኝ እያደባ ሲያስቸግረኝ ጥዬ ሸሸው። በቀጥታ ወደ ቅድስተ ማርያም ቤተክርስቲያን አምርቼ እዛ እንደገና የልመና ስራዬን ቀጠልኩ። አንድ ቀን የኔ ቢጤ መስለው እየለመኑ እንደኔ አስታዋሽ የሌላቸውን የሚጎበኙ አባት ነበሩና አንድ ደካማ ቤት ተገናኘን። እሳቸው ቀድሞውንም አውቀውኝ ይከታተሉኝ ነበርና በግልጽ አወራን። ከዛ እሳቸው ወንድና መነኩሴም ስለነበሩ ግድ የለም፣ እኔ ግን ይህ ኑሮ ከበደኝ፣ ሳማክራቸው እብድ ሁኚ፣ ከዛ ሌሊት ሊያጠቃሽ የሚመጣውን አጠገብሽ ድንጋይ ቆልለሽ እየወረወርሽ ተከላከይ፣ ከዛ በኋላ ማንም ድርሻ አይልብሽም ብለው ብዙ ዘዴዎችን ነግረውኝና እንደሳቸውና እንደኔ የሆኑ ብዙ ደካሞችን በረሃ ያሉ ቅዱሳንን የሚረዱ ወንድሞች እህቶችን አስተዋወቁኝ። ልምዳቸውን አካፍለውኝ እኔ ኡራኤል ቤተክርስቲያን ተመደብኩ። ወደዚህ የመጣው ሰሞን የኔ ቢጤዎቹም ዘበኛውም ዱርዬውም ይህንን ኑሮና እርስት ሆኖ አላስጠጋ ብለውኝ ጥቂት ተቸገርኩ። ኋላ ግን ተውኝ፣ እኔም ባለ ርስትና ኑሮ ሆንኩኝ። ታዲያ ያችን የማድርባትን ጥጋት ማታ ማታ ዱርዬው የኔ ቢጤው እየመጡ ሰላም ነሱኝ። አንድ ቀን በአሮጌ ጨርቅ የሰው ዳሪ ይዤ የተኛው መስያ ደፈጥኩ። አንዱ መጥቶ ሲጠጋኝ እፊቱ ላይ ለደፍኩበት። በቃ ከዛን ቀን ጀምሮ እዛች ማደሪያዬ ጋር ማንም ዝር አይልም። ይህ ኑሮ በቃ ለኔ ተስማማኝ። ሌሊቱን በነፃነት ፈጣሪዬን ሳመሰግን አሳልፍና ትንሽም ብትሆን በሰላም አንቀላፋ ጀመር። ይኸውልሽ በዚህ አይነት እየለመንኩ የምረዳቸው ብዙ መንቀሳቀስ የማይችሉ ሰዎች አሉ። እነሱን አብልቼ አጠጥቼ አጥቤ ሳስተኛቸውና ሲመርቁኝ ደስ ይለኛል። ይህንን የማደርግ እኔ ብቻ አልምሰልሽ። በአዲስ አበባ ከተማ ብቻ ለቁጥር የሚታክቱ የውሸት እብዶችና የኔ ቢጤዎች ብዙ ናቸው። ቀን ቀን ለምነው ያገኙትን ምግብ፣ መጠጥ፣ ልብስ እየሰጡ ማንም ያላያቸውና ከሰው ተገልለው ያሉ በየሰፈሩና በየጉራንጉሩ በየቱቦና በየወንዛ ወንዙ ተስፋ ቆርጦ የወደቁትን ይጎበኛሉ። ከዛም አልፈው በበረሃ ላሉት ሽምብራ፣ ባቄላ፣ አቡጀዲ፣ መርፌ ክር፣ ምላጭ አጠራቅመው እየገዙ ወስደው ይሰጣሉ። እኔም ፈጣሪ ፈቅዶልኝ አንድ ሁለት ሄጄ ነበር። መቼም የበረሀኞቹ ኑሮ ኑሮ አይምሰልሽ። በዓለም ያሉ ጥሩ ነገሮች ሁሉ በአንድ ተሰብስበው ቢከማቹ፣ የዓለም ደስታና ሰላም ቢከማች፣ እዛ በረሃ ያሉት ካላቸው ደስታና ሰላም የመንፈስ እርካታ ጋር ለደቂቃ አይወዳደርም። ብቻ ሰው የሆነው እንደ ሰው ተፈጥረው ከሰው የተለዩ ምድራዊ መልአኮች ኑሯቸው የገነት ነው። ታዲያ እዛ ለመቅረት ልቤ ሸፍቶ ነበር። የኔ ጸጋ እንዲሆኑ ብዙዎችን መርዳት እንደሆነ ስለተነገረኝ ተመለስኩኝ። ይኸውልሽ ኑሮዬ ይሄ ነው። አንቺም እድለኛ ነሽ። ወደፊት ኑሮሽ ከሚያስቀኑት ጋር ይሆናል እህቴ። እኔ በቀደም በዛ ያለ ገንዘብ ስትሰጪኝ ደንግጬ አተኩሬ ተመልክቼሽ ሄድኩ። ግን ለምን ብዬ ፈጣሪን ጠየቅኩ። እሱ ስለ አንቺ ሁሉን ገለጸልኝ። በቃ ከዛ በኋላ በዛ አድርገሽ ስትሰጪኝ አመስግኜ የምቀበልሽ አሁንም በፈጣሪ በእመቤቴ ስታማጽኝኝ የመጣሁልሽ ለዛ ነው። የእናትና የአባቴን ቤት ሸጬ ከወጣሁ በኋላ እንዲህ አይነት ቤት ከ20 ዓመት በኋላ ረገጥኩ አለችና ትንሽ ዝም ስትል እኔ የምለው እብድና የኔ ቢጤ ሳይሆኑ ችግረኞችን መርዳት አይቻልም እንዴ ብዬ ጠየቅኳት። ፈገግ አለችና በዚህ ዓለም ፍጹም ሆኖ ያለምንም ተከራካሪ በነፃነት ብዙዎችን ለመርዳት ከዚህ ሌላ አማራጭ የለም አለችኝ። እግዚአብሔር ስለፈቀደልሽ ሁሉንም አሳይሻለሁ፣ ተነሽ እንሂድ ብላኝ ተነሳች። ተያይዘን ወጣን። መንገድ ላይም አሁን ወደ ቅድስተ ማርያም አባ ጻድቁ ጋር እንደምንሄድ በደንብ አስጠንቅቃ ነገረችኝ። አባ ጻድቁን ሁሌ እዛ ቅድስተ ማርያም በር ላይ አሮጌ ቆባቸውን ደፍተው ከኔ ቢጤዎች ጋር አያቸዋለሁ። እንደውም አንዳንዴ መነኩሴ ሆነው እዚህ ከተማ ውስጥ ለምኖ ከመብላት ለምን ወደ አንዱ ገዳም አይሄዱም ብዬ በልቤ እያጉረመረምኩ ነበር ሳንቲም የምጥልላቸው። ለካሳቸው እንዲህ በብርድ በፀሐይ የሰው ፊት እየገረፋቸውና እንደኔ ያለ ያላዋቂ እያማቸው እየሰደባቸው የሚኖሩት ለሌላው ኖሯል። በጣም ደነገጥኩ። አባ ጻድቁን ካስተዋወቀችኝ በኋላ ሁሉን ነገሩኝ። በእውነት በእጅጉ ኮራሁ። ለካ እንደዚህ በየቤተ ክርስቲያኑ ደጅና በየቤቱ ጥግ እብድና ወፈፌ ደካማ መነኩሴ መስለው የሚታዩት ቀን ገንዘብ ልመና፣ ሌሊት ፈጣሪያቸውን እየለመኑልን ነው ወጥተን የምንገባ ሰላም አድረን የምንነሳው። በተለይ ለኃጢአቱም ለጽድቁም ምንጭ የሆነችው አዲስ አበባ ሰላሟ ተጠብቆ ያለው ለካ በእነሱ ምሰሶነት ነው። ከዚህ በፊት ትኩረት ያልሰጠሁት ነገር ሁሉ ግልጽ ብሎ ታየኝ። ለካ የምንኖርባት ከተማ እብዱ ጤነኛ፣ ጤነኛ ነኝ ብሎ የሚንቀባረረው እብዱ ኖሯል። ይገርማል። የሀገሬ ሰው በጣም ሩህሩህ ስለሆነ ለለመነው ሁሉ ይሰጣል። ስጦታው ለዛ ለሰጠው ሰው ብቻ ይመስለዋል። ለካሱ ሳይታወቅ ስንት ህመምተኛ፣ ስንት ደጋፊ ሰብሳቢ ያጣ፣ ስንት ለፈጣሪ ብሎ ሁሉን ጥሎ በረሃ የወደቀ መናኝን እየደገፈ እንደሆነ አያውቅም። ለካ ለዚህ ነው ሀገሬን ምንም ኃጢአቷ ቢበዛ ጌታችን ለክፉ አሳልፎ ያልሰጣት፣ ጠዋት ማታ በሰላምና በፍቅር የሚንከባከባት አልኩኝ። ነገሮች ሁሉ ከአይምሮዬ በላይ ሲሆኑ አባ ጻድቁ ሁሉን ካስረዱኝ በኋላ በሳምንቱ ስብሰባ ላይ ከእሷ ጋር አብሬ እንድገናኝ ነግረውኝ ተሰናበትን። እማሆይ በጉጉትና በአግራሞት ሲሰሙ ቆይተው ንግግራቸውን አቋርጠው ይቅርታ፣ ለመሆኑ የት ተሰበሰቡ አሉ። እኔ ቦታውን ይሄ ነው ልል አልችልም፣ ብቻ ከከተማ ወጥቶ ነገር በሌለበት ሜዳ ላይ ነው። ከዛ መልስ አባ ጻድቁን እግራቸው ላይ ወድቄ ከነሱ እንዳንዱ ሆኜ ላገለግል እብደቱንም ለማኝነቱን ልሞክረው ስላቸው የለም ያንቺ ክፍልሽ በረሃ ሆኖ ለዓለም መጸለይ ነውና ያለሽን ሁሉ ለፈጣሪ ሰጥተሽ ተዘጋጂ፣ እሱ ወደ ወደደው ይወስድሻል አሉኝ። በቃ ወዲያው ለመስሪያ ቤት የመልቀቂያ ደብዳቤን አስገብቼ ያለኝን ንብረት ሁሉ ሸጬ ለነሱ ሰጠው። ዘመዶቼ ወንድሞቼ በሽማግሌ ቢያስመክሩኝ እኔ አሜሪካ ለመኖር ስላሰብኩ ነው ብዬ አታለልኳቸው። ሁሉን ሸጬ ቤቴን የሸጥኩለት ሰው ውስጡ ያለውን እስካነሳ ለ3 ቀን ጊዜ ሰጠኝ። የመጨረሻዋ ቀን ያንን የሚያህል ቤት ውስጥ ያለምንም ነገር ሁሉን ሸጬና ሰጥቼ ባዶ መሬት ላይ እፍ ብዬ ተኝቼ አደርኩና ጠዋት ሰውየው እቃውን ጭኖ ሲመጣ በሩን ከፍቼ ካስረከብኩት በኋላ ባዶ እጄን ስወጣ ግራ ገባኝ። አሁን ወዴት ልሂድ? ማጋ ልጠጋ? ብቻ ባዶነት ተሰማኝ። በጣም በጣም ግራ ተጋብቼ ከውጭው በር ትንሽ ፈቀቅ ብዬ እንደቆምኩ ከፊት ለፊቴ አንድ ወይባ የለበሱ አረጋዊ መነኩሴ ወደ እኔ ሲመጡ አይቼ ደስ አለኝ። ግን ወዲያው ሰውነቴ ደካከመ። የሆነ ጫና ተጫነኝ። ራሴን ችሎ መቆም አቃተኝ። እኚህ መነኩሴ ልጄ ደህና ዋልሽ ሲሉኝ በግድ ከንፈሬን አላቅቄ አባቴ በጣም ደክሞኛል፣ አሁን ላናግሮት አልችልም፣ ትንሽ ተኝቼ ላሳልፍና ኋላ አናግሮታለሁ ብዬ እዛው የነበርኩበት ቦታ ላይ ጋደም አልኩኝ። ከባድ እንቅልፍ ይዞኝ ጭልጥ አለ። ስነቃ ያለሁት እዚህ ዋሻ ውስጥ ነው። ደነገጥኩ። ዙሪያ ገባውን አየሁ። ጭልጥ ያለ በረሃ። የአባ ጻድቁ ቃል ትዝ አለኝ። እሺ በረሃው ሲሆን ግን ያለ ሰው፣ ያለ ውሃ፣ ያለ ምግብ፣ ያለ መብራት እንዴት ሆኖ ይኖራል ብዬ ሳሰላስል አንድ እናት መጥተው ልጄ ውሃ ያው አጠገብሽ አለ፣ ምግቡንም ፈጣሪ ያዘጋጅልሻል፣ አትፍሪ፣ አትሸበሪ ብለውኝ ተሰወሩ። በቃ ልቤ በደስታና በተስፋ ተሞላ። ወዲያው ይሄ ዋሻ በብርሃንም ተሞላ። ይኸው 30 ዓመቴ ከዛች ቀን ጀምሮ ብርሃኑ ሌሊት ተቀን ተለይቶኝ አያውቅም አሉ። ከዛ ሰማያዊ ብርሃን ጋራ ከፊታቸው ከሚፈልቀው ብርሃን ጋራ ተዳምሮ ዋሻ ውስጥ ሰባት ፀሐዮች ያሉ መሰለም። እማሆይ ሁሉን በአርምሞ ከመስማት በቀር የሚሉት አጡ። እማሆይ ወደ ጸሎታቸው መለስ አሉና ጸሎት ጀመሩ። ከጸሎት በኋላ ከተንበረከኩበት ተነስተው ወደ ጓሮ ሂደው በትንሽ ቅል ውሃና ቅጠል ይዘው መጡና ጸሎት አድርገው ለእማሆይም ሰጥተው ለራሳቸውም ከቅጠሉ ሁለቷን ቅጠል አፋቸው አድርገው ከውሃው ተጎነጩና ተመስገን ፈጣሪ ምግባችንን አዘጋጅተህ ስለሰጠህን ብለው ጸሎት ካደረጉ በኋላ እማሆይ አሁን ስለመሸ እዚሁ ደሩና ነገ ጌታ ወዳለው ይሄዳሉ ብለው መኝታ ቦታቸውን አሳይተዋቸው ወደ ጸሎታቸው ሄዱ። እማሆይ ሌሊቱን ጎናቸው መሬት ሳይነካ ተንበርክከው ሲጸልዩ ነጋ። እማሆይም የእሳቸውን ጸሎትና ትሩፋት ሲያዩና ሲያደንቁ እንቅልፍ ባይናቸው አልዞረም ነበር። እማሆይ የጠዋት ጸሎታቸውን አድርሰው እማሆይን ጠሩና እናቴ እዚህ በረሃ ውስጥ እየተዘዋወሩ የአባቶችና የእናቶችን አኗኗር ሲያዩ 2 ወር ሆኖት፣ እንግዲህ ጌታችን በቃ ብሏል። አሁን ይመለሱና በመጀመሪያ ወዳገኟቸው አባት ይሂዱ። እሳቸው የሕይወቱን መንገድ ሁሉ ፈጣሪ ባመለከታቸው አቅጣጫ ይመሩታል ብለው አሰናበቷቸው። እማሆይ 2 ወር ሙሉ በረሃውን እየተዘዋወሩ ሲጎበኙ ብቻቸውን አልነበሩም። እሳቸው በግልጽ የማይታዩ አባት ነበሩ እየመሩ ሁሉም ጋር የሚያደርሷቸው። ዛሬም ወደዛ መጀመሪያ ወደ መጡበት ሊያደርሷቸው ፊት ለፊታቸው እየሄዱ ነው። እማሆይ እኛ አባት ጋር ሲደርሱ ለጥ ብለው እግራቸውን ስመውና መስቀላቸውን ተሳልመው ቁጭ አሉ። እኛ አባት ፊት ለፊታቸው ቁጭ አሉና እማሆይን ጉዞ እንዴት ነበር ልጄ ብለው ጠየቋቸው። እማሆይ በዓይናቸው እንባ ሞልቶ አባቴ ምን አንደበት ኖሮኝ በምን ቃል ልግለጽሎት? እንደው ሳይገባኝ ይህንን ሁሉ ነገር እንዳይ እንድሰማ ያደረገኝ ፈጣሪን ከማመስገንና ከማድነቅ ሌላ ምን እላለሁ? አሉ እንባቸውን እያንጠባጠቡ። አይ ልጄ እንኳን እርሶን ንጹሐን ቀርቶ እኔን ኃጢአተኛውን ሳይገባኝ ይኸው ያኖረኝ የለ አሉ በትህትና። እማሆይ እንባቸውን ጠራረጉና አባቴ ፈቃዶ ቢሆን ብዙ ያልገቡኝ ነገሮች ነበሩ፣ ከድፍረት ካልቆጠሩብኝ ልጠይቆት አሉ። ይሁን ፈጣሪ ያመለከተኝንና ለእርሱ ይገባል ያለውን መልስ እሱ ይስጦት አሉ። እሺ አባቴ፣ እኔ ግራ የገባኝ ይሄ ሁሉ በበረሃ የወደቀ ሰው አርስ አይቆፍር፣ ደሞዝ የለው፣ ጠያቂ ዘመድ ወገን የለው፣ እንደው ምን በልቶ ምን ጠጥቶ ይሄ ሁሉ ጊዜ ዘመን ይዘለቃል አሏቸው። አባ ፈገግ አሉና ልክ ነው፣ ከፈጣሪ በቀር የኔ የሚለው በዚሽ ምድር ላይ ምንም ምን የለውም። ግን ፈጣሪ በረቂቅ ምስጢሩ እኛን መፍጠር ያላቃተው እኛን መመገብ አያቅተውም። ሁላችንንም ከመፍጠሩ በፊት የሚያስፈልገንን ሁሉ አዘጋጅቶና አሟልቶ ነው። ስለዚህ እዚህ በረሃ ላይ የወደቅነው እሱን ብለን ነውና ግማሹ ስራ ስር ቆፍረው ይመገባሉ፣ አንዳንዱ ያገኘውን ቅጠል አረረ መረረ ሳይል ይመገባል። ግማሹ እሱ በረቀቀ ጥበቡ አእዋፍ ምግቡን እያመጡ ይመግቡታል። ብቻ ስንቱን ልንገሮት። ግማሹን በከተማ ያሉ ቅዱሳን ምዕመናን በሚስጥር እሱ ፈጣሪ በመራቸው መንገድ ሽምብራ፣ ባቄላ፣ አቡጀዲና የመሳሰለውን በመላክ ይመግቡታል፣ ያለብሱታል። ሌላውም እንዲሁ ከተማ ቁጭ ብሎ እብድ ወፈፌ የኔ ቢጤ መስሎ ለምኖ አስፈላጊውን ነገር ይዘው መጥተው ለተገባቸውና ለተፈቀደላቸው ሰጥተው ይመለሳሉ። ይኸውልዎት እናቴ፣ በዚህና በዚህ ሌላም ሌላ እሱ ባወቀ እኛ በማናውቀው ሁኔታ እንደየስጦታውና ደረጃው መግቦና አልብሶ ያኖረዋል። ከከተማ ያለውንስ ቢሆን ገበሬውን ነጋዴውንስ ቢሆን እሱ ባወቀና በፈቀደ አይደል ምግቡን የሚያዘጋጅለት አሉ አይናቸውን ወደ ሰማይ ሰቅለው። እማሆይ በጠቅላላው እዛ በረሃ ላይ 3 ወር ከቆዩ በኋላ አባ ጠሯቸውና እናቴ ፈጣሪ እዚህ እንድትኖሩ የፈቀደሎት እስከዚህ ድረስ ነውና አሁን ከፈጣሪ ወደ እርሱ የመጣ መልእክት አለና ያንን ትዕዛዝ በየገዳማቱና በየምዕመኑ እየተዘዋወሩ መልእክቶችን ያድርሱና ከዛ የተረፈ እድሜዎትን የት እንደምታሳልፉ መንፈስ ቅዱስ ይመራውቷል አሏቸው። እማሆይ ስቅስቅ ብለው አለቀሱ። ምነው አባቴ ፈጣሪ ባይገባኝም ከእናንተ ጋር እዚሁ እንዲያደርገኝ ጸልዩልኝ፣ ለሁሉም አሳስቡልኝ ብዬዎት አልነበረምን? አሉ እየተንሰቀሰቁ። እሳቸውም እናቴ እኔም ሆንኩ እናቶች አባቶች ወደ ፈጣሪ ማሳሰባችንን አላቋረጥንም። ግን እሱ ስራው ረቂቅ ለሁላችንም እንደየጸጋችን ስጦታችንን ያሰማራናልና እርሶን እዚህ በረሃ እንድትቀሩ ሳይሆን በየገዳማቱ እየዞሩ የጠፋውን ስርዓት የተዘበራረቀውን አኗኗር ወደ ቀደመ የገዳም ስርዓት እንዲመለስ ጆሮ ላለውና ልብ ላለው እንድታውጁለት እንድታስተምሩለት ለሁላችንም በአንድ ላይ መልእክት ስለመጣ ጌታችን ባሰማራው ትሰለፉ ዘንድ ግድ ነው። አባቴ እኔ ማን ሆኜ ነው ገዳማትንና ምዕመናትን የምመክር የማስተምራሉ እንባቸው ሳይቆም። እሱን ራሱ ለዚህ የመረጡት አምላክ ያውቃል። የኛ ድርሻ መልእክቱን ማስተላለፍ ብቻ ነውና ይልቅ ተረጋግተው ይስሙኝና እንደ ልባሙ ባሪያ የተጣለቦትን አደራ ተወጥተው ከፈጣሪው ይሸለሙ አሉና የሚነግሯቸውን መልእክት ያለምንም ፍርሃት ድካም እንዲወጡ ጸሎት አደረጉላቸውና በመስቀል ባርከዋቸው ትዕዛዙን ማስተላለፍ ጀመሩ። እማሆይ እግዚአብሔር ባመለከታቸው እግዚአብሔር የሰጣቸውን መልእክት ለማድረስ በየቦታው መኳተን ጀመሩ። ይቀጥላል። ምስጋናችን ለእማሆይ እህተ ማርያም ይፍሩ ዘደብረ ወገግ ይድረስልን። ይህንን መርሃ ግብር ያሰናዳንላችሁ የበረሃው ሚስጥር ከሚለው ከእሳቸው መጽሐፍ ላይ ነው። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።